ጦርነት ባነሳውበት እንዴት ለፍቅረኛ ትደግፊያለሽ በሚል ብዙ ዛቻና መከራ ማስፈራሪያ ደርሶኛል ማለት ነው። እና ምን ልላችሁ ፈልጌ ነው፣ የዋ ትሰክራለች፣ የዋ ጠጥታ ነው ዩቲዩብ ለምትመጣለች ለምትሉኝ መልሳለኝ ማለት ነው ለእናንተ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሮች share፣ comment፣ ሀሳብ አስተያየት ለምትሰጡኝ ከልብ አመሰግናለሁ። እንግዲህ ትናንትና ፍቅርዬ በገባችበት አባይ ሚዲያ በተመዘገበችበት ሰዓት እንግዲህ አንድ ወንድማችን የአባይ ሚዲያ ፍቅርዬ ልትገባ ነው በሚል የመጀመሪያ ቪዲዮ የሰራን እኛ ነበርንና ውሸታችሁን ነው ብለውን ነበረ። ግን እኔ ያው እውነት እንደሆነ ነግሬያችሁ ነበረና አንድ የዋህ ዩቲዩብ የምትባል አለችና እቺ ሰካራም ተብያለሁ። እንግዲህ እኔ የዋህ ዩቲዩብ ማለት ነው የምጠጣውን መጠጥ እኔ ለእናንተ አሳያችኋለሁ። ማለት ግን በዚህ አጋጣሚ ግን ብዙዎቻቸው ተቃጥለው ነደው የሚጠጡትና የሚበሉት አጠው ኢጃዛ ቤት ምግባቸው አልቋልና ከተረጃችሁ የተራረፈ ምግብ ካለ ብትለግሷቸው እላለሁ። ምክንያቱም እነዚህ እኮ ችጋረኛ ናቸው፣ የሚበሉት ሲያጡ ነው እኛን መጠው የሚሰድቡን። እና የዋህዬ መጠጥ ትጠጣለች ለምትሉን እንግዲህ እኔ የምጠጣቸው መጠጦች እነዚህ ናቸው፣ እነዚህ ናቸው። እነዚህ ምግቦች እንግዲህ እነዚህ መጠጦች የሚያሰክሩ ከሆነ ለእናንተ ደግሞ ምን አይነት ምግብ በልታችሁ ሳትሰክሩ እንደምትገቡ live ላይ ብታሳዩ ደስ ይለኛል። ሌላ ነገር ግን በጣም ያላሳየዋችሁ በጣም አሪፍ መጠጥ የምለው ደግሞ ለእኔ ለእናንተ እኔ ለእናንተ የማልሆነው ነገር የለም። ምንድን ነው ብትሉኝ አላሳያችሁም፣ የምጠጣው ማለት ነው። ይሄ እንደሆነ የሚያሰክረኝ አላውቅም። አዎ ቢስሚላህ አሁንም እየጠጣሁ እሄድባችኋለሁ ማለት ነውና ምን ልላችሁ ነው፣ በመጀመሪያ ያው ትናንትና ከካሜራ ጀርባ ሀሳብ ተናግሬያለሁ ማለት ነው። የፍቅርዬ ወዳጆች፣ የፍቅርዬ አድናቂዎች፣ በነገራችን ላይ ፍቅርዬ ለተናገረቻቸው በተለይ እናት ለሌላችሁ ወይም አባት ለሌላችሁ ፍቅርዬ ከዛ ሀሳቧ ላይ የተናገረችው አለና አንዳንዴ የሴት ልጅ መከታዋ አባት ግድ ነውና ያው አባቷን በህይወት ብታጣም እናቷ ደግሞ አለችላት በህይወትና ሁላችንም ሙሉ አይደለንም፣ ጎደሎ አለንና ያው ከንግግርም አኳያ ትንሽ አባትን ማጣት ይከብዳልና እች ልጅ ደግሞ ገና ወጣት ናት። ያው ከጉያ አባት ቢኖር ዛሬ ላይ ጠንካራም ትሆናለች ብዬ አስባለሁ። ግን ጠንካራ እናትም ስላለቻት ጠንካራ ሆናለች እና ገና አስቀድመው ላይ ሳንገባበት በፊት ብዙዎቻቸው በረዶ ይቆላልን እንዳትገቡ ማንም እንዳይገባ እንጠብቃቸዋለን ሲሏቸው ለነበሩት ማለት ነው ላይ በተሰቅለው እንግዲህ እነሱ ታመው ሆስፒታል ገብተዋል። የዋህ ደግሞ እያጣጣመች ደግሞ ታወራለች። ያጣ ለማኝ ተሰድቦ ይሄዳል። ከየዋህ ቤት እንግዲህ ከተጠጣ ይሄ ተጠጥቶ ካሰከረ እናንተ ደግሞ ከዚህ በላይ የምትጠጡት ነገር አለ ማለት ነው። አዎ ይሄ ነገሮች የሚያሰክሯችሁ ከሆነ እንግዲህ እናንተ ችጋራሞች ከሌላችሁ እኔ ትርፍራችሁን እሰጣችኋለሁ። አዎ ሀይ በሉ ቦስ ምን ችግር አለ? እለግሳችኋለሁ። እና እኔ እናንተ እኔን መሆን አትችሉ። እኔ ሳልፈልግ ማለት ሳልፈልግ እኔ ሁሉንም ኢትዮጵያውያን ባንድ ማለት YouTuber ባንድ ማየት ነው የምፈልገው። ማለት ይሄ ማንንም ደጋፊ አይደለሁም፣ የማንም ደጋፊ ግን ብዙ ጊዜ ሴት ልጅ ስትጎዳ ሴት መነቀስ ያስጠላልና የዋህ ደግሞ እንደምታያት በቻናሏ የማንም ደጋፊ አይደለችም። አሁንም ቢሆን ግን ይቺ ልጅ ዛሬ ላይ ደስታዋ ልታጣጥመው አባይ ሚዲያ በቀረበች ልትቀርብ ነው ከተባለ ሰዓት ጀምሮ በየ comment ኡ ብዙ የመዳም ቅመሞች ተቃጠልነ፣ ነደድነ፣ በረዶ ቁሉልን ያሉ ነበሩና ዛሬ ላይ ታሞ ሆስፒታል ገብተዋል። ቪዲዮውን ሲያዩ ተቃጠሉ። እንዳይታይ ደግሞ ባላር አልታየም እያሉ ደግሞ ዛሬ ገቡ ማለት ነው። እና እየሄደ ነው። 24 ሰዓት ሳይሞላ እንግዲህ ወደ 100 ምናምን ያው 200 በ24 ሰዓት ውስጥ ሊሞላ ነው። ታሪክ ይሰራል። ምንም አትፍሩ፣ ችግር የለውም። ዋናው መቅረቧ ነው። በዚህ አጋጣሚ ያው ያስመዘገባት ተመዘገበች አልተመዘገበች ወዳና ፈቅዳ ራሷ ናት የደወለችላት። አዎ ራሷ ናት የደወለችላት። ምክንያቱም እነዚህ ልጆች ፍቅረኛሞች ናቸው መቅረብ አለባቸው ተብሎ ቀረቡ። አዎ በ commentator ኦች ደግሞ የዋህ ትናንትና ቪዲዮ ገብታ እየጣጣች አይደለም የተናገረችውና ድል ለፍቅርዬ ድል ለፍቅርዬ ብላችሁ ጻፉ እያልኩኝ እየተናገርኩኝ ነበርና በዛ ሰዓት እየቀመቀምኩ ይመስላችኋል። አዎ የታወቃችሁ ይችን ነገር እየቀመስኩ ነው። አዎ አሁንም እንደዛች እያጣጣም ደስቴ ስለቀረበች ደስ ብሎኝ ደግሞ ስላየዋትኝ ማለት የተጠየቁ ጥያቄዎች ያው social media ላይ የማይወጡ ስለሆኑ።
ምንም ማድረግ አንችልም እና በየ comment ኡ ግን ጭር ብሎ መዋሉ እንዴት ደስ እንዳለኝ፣ እንዴት ደስ እንዳለኝ አትጠይቁኝ። ማለት ስድብ የሌለበት፣ ምክንያቱም ተጠንቅቀዋላ እንዳትታዩ ስለተባሉ እነሱ በር ላይ ዘበኛ ሆኖ ነው ሲጠብቁን የነበረና እኛም በ guard እየተጠበቅን ነበርና guard ኦቻችን ስለጠበቃችሁ እናመሰግናለን። እና ፍቅርዬም በሰላም ጥያቄያቸውን ተመልሰው በሰላም ወደ ቤታቸው ገብተዋል። እናንተ ደግሞ እንግዲህ እንዳትገቡ፣ እንዳትሄዱ፣ like እንዳታደርጉ ስትሉ ወደ 14,000 like ገብቷል። ጉዞ ወደ 20,000 like ሲገባ ደግሞ የራሴን ሀሳብ እናገራለሁ። ምክንያቱም አንድ ሰው ሲያስደስተው ካልተደሰተ ይህ ሰው ሰይጣን ነው ነው የምንለው። ማለት የሰይጣን ጥም ስለሆነ ነው እንጂ ይቺ ልጅ ብትቀርበው ምንም የሚጎልባችሁ ከእናንተ የምትጨምሩት ነገር የለም። እና ፍቅርዬ ይቺ ባለታሪክ ናት። ውጣ ውረዶችን ያሳለፈች ጀግና ሴት ናት። ለእኛ ሴቶች ትምህርት ነው። እውነት ከዚህ በፊት ስትሰድቧት ለነበራችሁ፣ ስትናገሯት ለነበራችሁ፣ በውስጧ ግን መናገር የምትፈልጋቸው ነገሮች ነበሩ፣ ግን ለፈጣሪ ትታቸዋለች። ይህን ሁሉ ነገር ካሳለፈች በኋላ ለ social media ላይ ብትናገረው ምንም ትርጉም የለውም። የ5 ዓመት relationship በጣም ከባድ ነው። እንግዲህ አንዳንዴ ማለት ነው ይሄ relationship የሚባለው ማለት ነው romantic ነገር ይኖረዋል እኮ። እናንተ ዝም ብላችሁ አይገባችሁ፣ ስለ ፍቅር የማታውቁ እስቲ ዝም በሉ። ከዝምታ በላይ ምንም ነገር የለም እና ለእናንተ እኔ መልስ መስጠት አልፈልግም። ስለዚህ ደግሞ በዚች መጠጥ ደግሞ የሆነች comment ስትጽፉ እሰራላችኋለሁ። እንግዲህ እንደምታዩት ነው። አዎ የዋ ትጠጣለች። አዎ ትጠጣለች። አዎ ድብን አድርጋ ካለ ምን አለ? ለምን ጉሮሮ ይላል አጥር? ለምን ጉሮሮ ይደርቃል? ለምን ልብ ድካም ይዘኛል? ሳልበላ ሳልጠጣ ኩላሊቴንም ቢያንስ እንኳን እያጠብኩ እየተናገርኩ ብበላ ደስ ይላል። በባዶ ሆዳችሁ 24 ሰዓት ተሰቅላችሁ የሰው ስጋ ከምትቦጭቁ ቢያንስ እንኳን እየጠጣችሁ ብትሰክሩ፣ አዎ ብትሰክሩ፣ አዎ። እና ጠይብ ይሄ ያስቀናል። መጠጣት መብላት ያስቀናል። ካስቀናል እንግዲህ ስላጣችሁ ነው እረዳችኋለሁ። ችግር የለውም። GoFundMe ብንከፍትላችሁ ደስ ይላል። ቢያንስ እንኳን ከምላሳችሁ እንታገሳለን እና ቢያንስ እንኳን እስቲ አትቀርብም ስትሉ ለነበራችሁ፣ አንሄድም ስትሉ ለነበራችሁ መቼም እስቲ በር ላይ ሆና ስታዳምጥ የነበረ እስቲ comment ጻፉ። እኔ ግን ማለት ነው አንዲት ብቻ ናትና በእሷ ስም በእሷ ፎቶ የምትጠቀም ልጅ ማለት ነው። እኔ ግን እንዲሁ የእናትሽ ገዳይ ናት፣ የአባትሽ ገዳይ ናት ወይስ የቅምጥሽ ገዳይ ናት? እንዲሁ እንደዛ በረዶ ይቆላልኝ ስትይ ነበረ። አሁን ምን ላይ ደረስሽ ይሆን? በሰላም ሐኪም ቤቱ ተመችቶሻል? ሕክምናው እየወሰድሽ ነው? ምን ሆኖ በሽታሽ ምን ሆኖ ተገኘ ይሆን? ህመምሽ ምን ሆኖ ተገኘ ይሆን? ህመምሽ ምን ሆኖ ተገኘ? እና ህመማችሁን እኛ እናስታግስላችሁ። እኛ ዶክተር አይደለንም። ሳይመሽባችሁ ሳይብስባችሁ ወደ ዶክተር ሂዱ። በሰው የምትቀኑ፣ በሰው እንትን የምትሉ ማለት ነው፣ ምቀኛ መንፈስ ያደረባችሁ ፈጣሪ አምላክ ይሄ 2017 የተወጋ መንፈስ ከላይላችሁ ላይ ይክላ። የሚያናግራችሁ ደግሞ ሰይጣን ይነሳላችሁ። አሜን በሉ፣ አሜን በሉ። አዎ እኔ ምቀኛ ሸረኛ ምንድን የሚባለውን ፈጣሪ ከጉያችሁ ከአናታችሁ ላይ ንቅል አድርጎ ይጥፋላችሁ። የ2017 ምኞቴ ነው ለእናንተ ማለት ነው፣ ለተሳዳቢዎች ማለት ነው። እና እኔ የዋሂቱ ሰው ናችሁ፣ አከብራችኋለሁ። ግን ባትቀርብ ኑሮ ያኔ ቅር ይለኝ ነበር። አንደኛ ይሄ እንትን ነው ተብሎ ነበረና ቅንብር ነው ተብሎ በአንድ ወገን በጣም አቃጥሎት ነበረና በአንድ ጎን ደግሞ ፈታ እያልን እየቀመቀምነ መጠን ሀሳባችን ተናገርንና እውነት ለመናገር ደስ ብሎኛል። የፍቅር ወዳጆች ደግሞ እናንተ ደግሞ ያሰባችሁት ስታልሙት የነበረው ስለሆነላችሁ እንኳን ደስ ያላችሁ። መቼም እኔ እነግራችኋለሁ፣ ፍቅርዬ ላትጠጣ መቼም ኬክ አልቆርስም። እኔ ለምበለው አላስመስልም። ከወደድኩ አንድ ሰው ከልቤ ነው። ካሰብኩኝ፣ ከተጨነቅኩ፣ ካሰብኩላት ለዛች ልጅ ከተጨነቅኩላት በልቤ እንጂ ለማስመሰል የግድ የ200 ብር ኬክ ለእኔ 200 ብር በዝቶብኝ አይደለም። ግን 200 ብር ለእኔ ምን ያደርግልኛል? የ200 ብር ኬክ ለእኔ ምን ያደርጋል? እኔ የምበላው ለእሷ ምን ያደርግላታል? ደስታን አይሰጣትም። ኬኩ ስለተቆረሰ ደስታን ይሰጣል? አይሰጥም። አሁን ይሄን እንግዲህ እየሰከርሽ ስላሉ ነው እየጠጣሁላቸው እንጂ አልጠጣም ነበረ። ለእነሱ ብዬ ነው አሁን ይሄን ላሳይላቸው የቻልኩት። አዎ ምንድነው የምትጠጪ? አልናገርም፣ አልናገርም። እንግዲህ የሚያሰክረኝ ይሄ ነው። ስሙንም አልናገርም። ገዝታችሁ ልትጠጡ እና እኔ ያው ኬክ ባልጠጣ፣ ኬክ ባልገዛም እንግዲህ ይህንን ያው ለራሴ ሆድ ስለሆነ እየሰከርሽ ስለተባልኩኝ ነው ይሄንን ያመጣሁት። እና ሰካራም ሰካራም ሲል ይገርመኛል። እና ሌሊት እኮ ደንበር ደንበር ሲሉ እኮ ነው የሚያድሩ። በቀኑ እንኳን አይሳደቡም እኮ። እና እኛ ፈተዋ ሀዲስ እየሰጠን አይደለም። ዩቱብሽን የምታራምድ ከሆነ በስርዓት ስሪ። ዩቱብሽን የማታራምድ፣ ዩቱብሽን የማትፈልጊ ከሆነ እየመጣሽ አታላዝኝብኝ። እኔ የዋሂቱ ፈታ ዘና በራሴ idea ስትመጣ ድረስ የነ ሩታ የነ አብርሽ በጎች ማለት ነው። እኔ እናንተ ከምትወዷቸው ስማቸው ለጥፋችሁ ይቅር፣ እኛ እንደ ሰውነታቸው እኛ እናከብራቸዋለን። Idea እየሰጡን እንድንሰራ እያደረጉን እኛ ያመጣነውን idea እየሰሩ እኔ እኮ ግርም የሚለኝ ማለት ነው ሌባ ገባሉ። ትናንትና እኮ ካሜራ ጀርባ ስላወራው መድገም አልፈልግም። እኔ አንዴ ካወራው መድገም አልፈልግም። እና ትናንትና ምን የመሰለው አፓርታማ ውስጥ ሌባ ገባሉ። Idea ሲጠፋባቸውና ቲቲ ዩቲዩብ እንዳጋጣሚ ማለት ነው ያዋጣሁትን ብር ስጡኝ ብላ ነበረና እንግዲህ የተገዛበት ቴሌቪዥኑን ሽጠው ብሩን ሊመልሱ ይመስለኛል። እና እንደዛ ብላችሁ ስቡት። እና ትልቅ የአፓርታማ ውስጣ እንግዲህ በአራቱን ማዕዘን ዘበኛ ባለበት ሌባ ገባ ሲባል አስባችሁታል? ሆ ነገሩ እየጠጡ ነው እኮ የሚያድሩ። እና እኔ ለእናንተ ምንም መልስ የለኝም። እና ፈጣሪ ልብ ይስጣችሁ። የ2017 ውሸታሞች የምትጋለጡበት፣ እውነተኛው ፊት ለፊት የሚሄድበት፣ ውሸታሙ ወደኋላ የሚቀርበት ምኞታችን ነውና አላህ ያጋልጣችሁ። ማለት በውሸታም የተመሰረተ idea ራሱ ይጠፋባችኋል። የምትሰሩት እንኳን ስራ ታጣላችሁና በጣም ነው የሚያስጠላውና እስቲ idea ቀይር አድርጋችሁ ነው የተሰራ idea ብትደጋገሙት ማይፋ አታ ዩቲዩብ ራሱ share አያደርግልንም እኛ ስንሰራው ራሱ ማለት ነውና ቢያንስ እንኳን romantic ኡን ተውትና መረቅ መረቅ የሆነ ወሬ አምጡልን የ2017 እቅዳችሁን ማለት ነውና እኛም እንግዲህ ለእናንተ ሀሳብ እንሰጣለን። ስለዚህ እነ ሰካራሞች የምትሰክሩት ምን የምትሉት የኔ መጠጥ ይሄና ይሄ ብቻ ነው። ይሄና ይሄ ብቻ ነው። አዎ፣ ይሄና ይሄ ብቻ ነው መጠጣ፣ ሌላ ነገር የለም። በሌላ ቪዲዮ ውስጥ እንገናኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ